የሆነ ሰው አንድ ሲያወራ የሰማሁትና በጣም ለህይወቴ በጣም የጠቀመኝን ነገር ልንገራችሁ። ስለ relationship ነው። መሀል ላይ የሆነ ችግር ተፈጥሮ ስትጋጩ ሚዛን አምጣና ፍቅሩን አስቀምጠው። ሚዛኑ ፍቅሩንና አሁን እየተፈጠረ ያለውን ችግር አስቀምጠው። የትኛው ሚዛን ይደፋል? ሚዛን ከደፋ፣ ፍቅር ሚዛን ከደፋ ይሄኛውን ትተዋለህ ማለት ነው። ስለዚህ የሚያሸንፈውን ሁል ጊዜ ምረጥ። ፍቅራችሁ ነው የሚያሸንፈው። በጣም ብዙ የገነባኸውን ነገር፣ ፍቅሬ ብለህ በጣም ብዙ ነገር የሰራኸውን ነገር የሆነች ትንሽዬ የምታጨቃጭቅ ነገር መታ ያንን ሁሉ የገነባኸውን ነገር እንድታፈርስብህ አትፍቀድለት።
Thank you.
መሸነፍ እያለ እንዴ፣ by the way ድምፅህን ልስልስ ማድረግ ነገሩን በቃ ክሽፍ ነው የሚያደርገው። እውነት በቃ የሆነ ሰው ቦግ ብሎ መጥቶ አሁን አንተ እየተቆጣ ስታናግረኝ የኔ ጌታ
I know, I know.
እና ለምንድን ነው ጥበበኞች ማን ነው? ምን ችግር አለ ጥበበኞች ብትሆኑ? ምን ችግር አለ ብትሸነፍ? መሸነፍ በራሱ ፍቅር፣ ስትሸነፍ ራሱ ፍቅር ነው የምትገልጸው። በቃ እወድሃለሁ እያልከው ነው። አንዳንድ ጊዜ ተውት፣ እውነት የሚያጣላህን ነገር አንዳንዴ ተውት ማድረግ በራሱ እንዴት ደስ እንደሚል።
እረፍት አለው።
በጣም ካንተ ራሱ የሚመጣ የሆነ ሰላም አለ። ሰላም ነው ለራስ የሚሰማና አንዳንድ ጊዜ እንትን በሉ ጥበበኞች ነው በቃ ነገሩን አንዳንድ ነገሮች በጭቅጭቅ አይሆኑም ወይም ደግሞ ስለ ጮክ አይሆኑም።
እውነተኛ ፍቅር ከሆነ ምንም ይግባ ምን አትለያዩም። እንደውም ያንን ነገር እንዴት ነው በጣም strong ያደርግሃል። እንደውም የመጣው ነገር ሊያለያይክ የመጣው ነገር የበለጠ ያፋቅርሃል። እንደዚህ አይነት ሰው አጋጥሞ አያውቅም? የሆነ ሊያጋጫቸው የመጣውን ነገር ወደ ፍቅር ይቀይሩታል። እና ያቺን ማለፍ መቻል ነው ለኔ ፍቅር እንጂ ይቅርታ፣ እቺ ልታጣላ የመጣችዋን reason ሰበብ አድርጎ break up ጋር መድረስ ለኔ ፍቅር አይደለም። ስለዚህ fight የማያደርግልህ ሰው ምን ያደርግልሃል ነው የኔ ሀሳብ። በቃ መጀመሪያም ከተለያየ ተለያይተሃል።
መጀመሪያ የለቀቀሽ ሰው ምን ያደርግልሽ?
ምን ያደርግልሃል? ከዛ በኋላ መጥቶ ድጋሚ ይይዘኛል ብዬ ማመን አልችልም። መጀመሪያም ከለቀቀኝ ነገ ደግሞ አሁን ካጣላን ሻል ያለ ሌላ ገዘፍ ያለ ምክንያት ቢመጣ አሁንም ይለቀኛል ማለት ነው ያ ሰው። ስለዚህ በሱ ላይ ያለኝ እምነት ይላላል። ያ ነው ለኔ ድጋሚ ይሄ ያለመመለስ ሀሳብ ውስጥ የሚያስገባኝ እሱ ነው። ወይ እንድንኖር የተሰጠን ዛሬ ነው። ነገ የሚባል ቀን እኮ የለም። እኛ አሰብነው ባይምሯችን እንጂ ነገ የሚባል ቀን የለም። እንድንኖርበት የተሰጠን ዛሬ ነው። ትላንትናህን ማሰብ ወይም ደግሞ ነገህን ማሰብ ይጎዳል እንጂ አይጠቅምህም። ስለዚህ future አታስቡ ሳይሆን አስቡ፣ ግን ደግሞ ይህን ያክል ጭንቀት እስኪሆንብህ ድረስ፣ ራስህን የሆነ ነገር ውስጥ እስኪከት ድረስ ግን መሆን የለበትም። ትላንትና የተፈጠረው ነገር ትላንትና ላይ ተፈጥሯል። እንደዚህ አይነት ስሜት ውስጥ የሚገቡት ሰዎች በብዙ ምክንያቶች ስለሚገቡ ማለት ነው። ወይ ተከድተው ነው፣ ወይ ቤተሰብ ጎድታቸው ነው፣ ወይ የሆነ የሚወዱትን ሰው አጥተው ነው። የሆነ ነገር አለ። ገብቶሃል አይደል? ስለዚህ life እሱ ብቻ አይደለም፣ ይቀጥላል፣ ወደፊት አለው። ስለዚህ ዛሬ ላይ ቆመክ ስለ ነገ እያሰብክ ለምን ትጎዳለህ? ወይም ትላንትናህን እያሰብክ ለምን ዛሬህን ታበላሻለህ? ዛሬ የሚባለውን ቀን ሳንኖረው እናልፋለን አንዳንዴ፣ ወይ ነገን በማሰብ ወይ ትላንትና ላይ በመቅረት ማለት ነው። እና የተሰጠን ዛሬ ነው። እንደዚህ አይነት ስሜት ውስጥ የምታልፉ ሰዎች ያልፋል። የማያልፍ የሚመስሉ ስሜቶች ያልፋሉ። ስለዚህ ዛሬን ብቻ መኖር፣ ትላንትና ለትላንትና ተው፣ አልፏል። ገባክ? ነገ ደግሞ የራሱን በረከት ይዞ ነገ ደግሞ ይመጣል። እና ቢችሉ ቢችሉ ዛሬን ብቻ መኖር ቢችሉ፣ ዛሬ ላይ ያላቸው ማንነት ምንድን ነው? እሱን build ለማድረግ መሞከር ነው እንጂ ትላንትና የሆነ ነገር ስለተፈጠረ ትላንትና ላይ stuck አላደርግም ወይም ነገ ደግሞ የሆነ ነገር ሊመጣ ይችል ይሆናል ብዬ ራሴን የሆነ ነገር ውስጥ አልከትም። በቃ ነገ ራሱ ሲመጣ ራሱ የሆነ ነገር ይዞ ይመጣል። እና የምትወዷቸውን ሰዎች አስቡ፣ የሚወዷችሁንም ሰዎች አስቡ። እኔ ያሳደገኝ ቤተሰብ አለ። እናቴን በጣም ነው የምወዳት። ብዙ ቦታ ነው አይደል የምናገረው፣ በጣም ነው የምወዳት እና even እሷ እንደምትወደኛለች ብዬ አይነት ጥያቄ ውስጥ እስክገባ ድረስ ብዙ ዋጋ ተከፍሎልኛል። እናቴ ብቻ አይደለችም፣ ብዙ ሰዎች ብዙ ዋጋ ከፍለውልኛል እና እነሱን ሰዎች መርሳትም ጭምር ነው እንደዚህ አይነት ስሜት ውስጥ መግባት። ስለዚህ በተቻላችሁ አቅም አጠገባችሁ ያለውንም ሰው አስቡ። ስትጎዳ ብቻ ራስህን አይደለም የምትጎዳው፣ ብዙ ሰዎችን ይዘህ ነው ገደል የምትገባውና ለራስህ ብቻ ሳይሆን ለሌሎች ሰዎች ህይወት የብዙ ሰው ነው፣ የብቻ አይደለም።
ፈጣሪ ወፎችን ይመግባል፣ ግን ጎጇቸው ድረስ አያመጣም ይባላል። ወንድም አለም በት በት ካላልክ ማንም አይሾፍም።
ስራን ከትንሽ ነገር ጀምሮ ትልቅ ቦታ እንደደረሰ ሰው ስራ ከምን ይጀመራል? ስራ ከምን ይጀመራል? ሰዎች ከብዙ ነገር ይላሉ፣ ግን ስራ ከምን ይጀመራል?
ዝቅ ብሎ ከመስራት። እኔ አሁንም ልንገርህ፣ ዝቅ ብለህ ስራ። ለምሳሌ እኔ ማትሪክን እንደወደቅኩኝ ሰፈር ውስጥ ካርድ እላላክላቸው ነበር። ጸጉር ቤት ነበረ፣ እዛ ፎጣ ምናምን እናጥብላቸው ነበር። እንትን ደላሎች ነበሩ፣ መኪናቸውን እናጥብላቸው ነበር። ቪዲዮ ቤት ዲሽ የሚሰሩ ልጆች ነበር፣ እንላላክ ነበረ። ክረምት ክረምት ሲሆን እኔ ፊት ለፊት ኳስ ሜዳ አለ እና ቸግሮኝ ምናምን አይደለም፣ በቃ ከቤተሰብ ጋር ነው የምኖረው። ቸግሮኝ አይደለም፣ ግን ልክ ትምህርት ሊጀመር ስል ለራስ የሆነ ነገር ለማድረግ በቀን በ15 ብር፣ የዛን ተማሪ እያለሁ ክረምቱ ማለት ነው፣ በ15 ብር በ20 ብር እንጨት ቤት እንሰራ ነበር። ገብቷል። ቸግሮኝ አይደለም፣ የሆነ ነገር ትምህርት ሲጀመር ወይ ደብተሩን ወይ ዩኒፎርሙን ወይ ለራስህም የሆነ ነገር ልብስህን ብትገዛ ደስ ይላል። ስራን ዝቅ ብሎ መጀመር፣ እኔ እንደዚህ ነው እንደዛ ነው። አሁን ወጣቶች ያሉበት ቦታ እኔ አላቅም። እንደዚህ ነው ብለህ ሰነፍ ናቸውን ብለህ መፍረድ አትችልም። ግን ሰው ያለበትን ራሱ ነው የሚያውቀው። ግን ከትንሹ ይጀምር፣ ግድ የላችሁ።
ስራ ከትንሹ ነው።
ከትንሽ ይጀምር።
ከምንም ነው የሚጀመረው።
ከምንም ነው የሚጀመረው። እኔ እኮ የሆነ ሰዓት እኮ ደብሮኛል እኮ፣ ቀለም ሰፈር ውስጥ እየሰራን ጅፕሰም ወርዶ ተጠግርሬ ሳስገባ የሰፈር ቺኮች ሲሾፉኝ ማለት ነው። ኧረ ቢስሚላ።
በጣም የሚያስጠላ ስሜት።
የሌለን የደበረኝ። ግን አሁን በቲክቶክ ሲሾፉኝ ደግሞ አባት እግሬን ስቅዬ ነው ማለት እየተቀልዳለ እንዴ! በጣም ደስ ይላል። እንደዛ ደግሞ ሲሆን ዝቅ ብለህ ካልጀመርክ ከፍ አትልም ወንድሜ። ደግሞ የሚያምረውም እንደሱ ነው። V8 ን እየነዳው እኮ ነው እዚህ የደረስኩት ብትል ደስ ይላል።
ከየት ይመጣል?
ከታች ጀምሬ ነው እንደዚህ የደረስኩት ብትል ለሰሚ የሚያምረው እንደዚህ።
ምን ሆነሻል? ምንም አልሆንሽም። ምን ሆነሻል የኔ ከርቤ? ምን ሆነሻል የኔ አበባ? ፈገግታሽ ስር ሐዘን አለ፣ አይኖችሽ ውስጥ ጥቁር እንባ። ምን ሆንሽብኝ? አሳሳቅሽ ተቀይሯል፣ አልሆናለኝ እንደ በፊት። ዝም በይ በቃ አታልቅሽ በእግዚአብሔር ፊት። ዝም በይ ዝም በይ፣ በእግዚአብሔር ፊት እንባ አይወርድም። ስትስቅ እንጂ ስታለቅሽ ከቶ አይወድም። ዝም በይ ዝም በይ።